ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናሌ ቤተሰቦች፣ አዲስ የመሬት ሕግ ወጥቷል። በዚህ ሕግ መሰረት የመሬት ሽያጭና ግዢ የሚያከናውኑ ሰዎች እስከ 5 ዓመት በእስር የሚያስቀጣ አንቀጽ ተደንግጎበታል። ስለዚህ ሕግ ዝርዝር ጉዳይ እምነግራችሁ ነው የሚሆነው። አብራችሁኝ እንድትቆዩ ገብዛችኋለሁ። በዚህ የጠበቃ ዩሱፍ የዩቲዩብ ቻናል ላይ በዋናነት የሕግ ምክርና ትንታኔ ለእናንተ የሚጠቅሙ ይቀርብበታል። እንደዚሁም ሕግና ሕግ ነክ ጉዳዮች ይተነተኑበታል። አዳዲስ ሕጎች ሲወጡ ለእናንተ የተጣራ መረጃ እማደርስ ነው የሚሆነው። እንግዲህ የሕዝብ ተወካዮች ምክር ቤት ማክሰኞ ግንቦት 6 2016 ባደረገው መደበኛ ስብሰባው ነው ይሄንን አዋጅ በሙሉ ድምፅ ያጸደቀው። ይህ አዋጅ እንግዲህ ከ18 ዓመት በፊት የወጣውን የገጠር የመሬት አስተዳደርና አጠቃቀም አዋጅን ያሻሻለ ነው። የበፊቱ አዋጅ ከዛሬ 18 ዓመት በፊት የወጣ ነበረ። ለ18 ዓመት ያክል ሲሰራበት የነበረው። ይህ አዲሱ አዋጅ ግንቦት 6 2016 የጸደቀው አርሶ አደሮች፣ አርብቶ አደሮችና ከፊል አርብቶ አደሮች በመሬት ላይ ያላቸውን መብቶች ያሻሻለ፣ እንደዚሁም የሴቶችና ድጋፍ የሚሹ ሰዎችን የመሬት ተጠቃሚነት መብት ያረጋገጡ የሕግ አንቀጾች፣ የሕግ ድንጋጌዎች ተካተውበታል። እንግዲህ አዋጁ በረቂቅ ደረጃ ለፓርላማ ከቀረበ በኋላ ከተደረጉ ማሻሻያዎች መካከል የወንጀል ተጠያቂነት በሚመለከተው የተጨመረ አንቀጽ ይገኝበታል። እንግዲህ የአዋጅ ከወንጀል ተጠያቂነት ጋር፣ ከመሬት ጋር ተያይዞ ግለሰቦች፣ ቡድኖች እንደዚሁም ድርጅቶች የወንጀል ድርጊት ሲፈጽሙ ከመሬት ጋር ተያይዞ የሚፈጸሙ ወንጀሎች ላይ አስተማሪና ተመጣጣኝ ቅጣት ማስቀመጥ አስፈላጊ በመሆኑ ይህ የወንጀል ድንጋጌ እንደተካተተ ተነግሮለታል። ከመሬት ወረራ እስከ መሬት ሽያጭ ድረስ ያሉ የሕግ ጥሰቶች የሚያስከትሏቸው ቅጣቶች ምን ምን ናቸው የሚለው በዚህ አዋጅ ተደንግገው ይገኛሉ። በዚሁም መሰረት እንግዲህ አነጋጋሪ ሆኗል። እንደምታውቁት የኢትዮጵያ ሕገ መንግስት የገጠርም ሆነ የከተማ መሬት የባለቤትነት መብት የሰጠው ለመንግስትና ለሕዝብ ነው። ግለሰቦች ወይም ዜጎች በመሬት ላይ፣ በከተማም ሆነ በገጠር መሬት ላይ የባለቤትነት መብት የላቸውም። የይዞታ መብትና የመጠቀም መብት ብቻ ነው ያላቸው። በማንኛውም በመሬት ላይ ለመጠቀም የሚፈልግ ሰው ከመንግስት አስፈቅዶ ወይ በሊዝ ወይ በኪራይ ካልሆነ በስተቀር የባለቤትነት መብት የለውም። ሕገ መንግስቱ ይሄንን ይከለክላል። እንግዲህ በዚህ ግንቦት 6 ቀን 2016 በጸደቀው አዋጅ የግል፣ የወል ወይም የመንግስት ይዞታን በሕገ ወጥ መንገድ የወረረ ማንኛውም ሰው ከ1 ዓመት እስከ 5 ዓመት በሚደርስ ጽኑ እስራት አለያም ከ30 ሺህ እስከ 100 ሺህ ብር ቅጣት ሊጣልበት እንደሚችል ተደንግጎ እናገኘዋለን። እንግዲህ አንድ በአንድ ለእናንተ ከመሬት ጋር በተያያዘ ለሚፈጸሙ ወንጀሎች የተቀመጡ ቅጣቶች በዚህ አዋጅ መሰረት ምን ምን ናቸው የሚለውን አንድ በአንድ ልንገራችሁ። አንደኛ፣ ማንኛውም ሰው የግል፣ የወል ወይም የመንግስት ይዞታን ህገወጥ መንገድ የወረረ ከሆነ ከ30 ሺህ እስከ 100 ሺህ ብር ወይም ከ1 ዓመት እስከ 5 ዓመት በሚደርስ ጽኑ እስራት ወይም በሁለቱም ይቀጣል፣ በገንዘብ መቀጮም በእስራትም። ሁለተኛ፣ ማንኛውም ሰው በግል፣ በወል ወይም በመንግስት ይዞታ ላይ ጉዳት ያደረሰ ከሆነ ከ50 ሺህ እስከ 150 ሺህ ብር ወይም ከ3 ዓመት እስከ 7 ዓመት በሚደርስ ጽኑ እስራት ወይም በሁለቱም ይቀጣል ይላል። ሶስተኛ፣ ማንኛውም ሰው ባልተፈቀደ ቦታ ላይ ማንኛውንም ግንባታ የሰራ ወይም እንዲሰራ የፈቀደ ከሆነ ከ25 ሺህ እስከ 50 ሺህ ብር ወይም ከ1 ዓመት እስከ 3 ዓመት በሚደርስ እስራት ወይም በገንዘብም እንደዚሁም ደግሞ በእስራት በሁለቱም ይቀጣል ይላል። አራተኛ፣ ማንኛውም ሰው ከመሬት አጠቃቀም እቅድ ውጪ ይዞታውን ጥቅም ላይ ከዋለ ከ20 ሺህ እስከ 50 ሺህ ብር ወይም ከ1 ዓመት እስከ 3 ዓመት በሚደርስ እስራት ወይም በሁለቱም ይቀጣል። አምስተኛ፣ ሐሰተኛ የመሬት ይዞታ ማስረጃ ያቀረበ ባለ ይዞታ፣ ማስረጃ የሰወረ ወይም የተሳሳተ ማስረጃ የሰጠ ባለሙያ፣ ባለሙያን ጨምሮ ማለት ነው፣ ከ10 ሺህ እስከ 25 ሺህ ወይም ከ1 ዓመት እስከ 3 ዓመት በሚደርስ ጽኑ እስራት ወይም በሁለቱም ይቀጣል ይላል።
ስድስተኛ፣ ማንኛውም ሰው መሬት የሸጠ ወይም የገዛ እንደሆነ ከ100 ሺህ እስከ 200 ሺህ ብር ወይም ከ1 ዓመት እስከ 5 ዓመት በሚደርስ ጽኑ እስራት ወይም በሁለቱም ይቀጣል ይላል። ስለዚህ መሬት መሸጥ መለወጥ አይቻልም። መሬቱን አንድ ሰው ለሌላ ሰው በኪራይ፣ በኮንትራት አኮናትሮ ወይም ደግሞ አከራይቶ ከዚህ በፊት እንደሚደረገው ነው መጠቀም ገንዘቡን የሚችለው እንጂ መሬቱን መሸጥ አይችልም ማለት ነው። እንግዲህ እነዚህ ዋና ዋና የወንጀል ተጠያቂነትን ከመሬት ጋር በተያያዘ የሚያስከትሉ ድንጋጌዎች ናቸው። ውድና የተከበራችሁ የፕሮግራም ተከታታዮች፣ እነዚህ ቅጣቶች እንግዲህ ከመሬት አጠቃቀም እቅድ ውጪ ይዞታውን ጥቅም ላይ አውሎ የተገኘ ሰው ላይ በተመሳሳይ መልኩ ተግባራዊ እንደሚደረጉ በዚሁ አዋጅ ተደንግጓል። ሐሰተኛ የመሬት ይዞታ ማስረጃ ያቀረበ ባለ ይዞታ እንዲሁም ማስረጃ የሰወረ ወይም የተሳሳተ ማስረጃ የሰጠ የመንግስት ሰራተኛ፣ የመንግስት ቢሮ ኃላፊ፣ ማንኛውም ተቀጣሪ ባለሙያ ቅድም እንደነገርኳቸው እንግዲህ በዚህ አዋጅ መሰረት እንደሚቀጣ እንደዚሁ ነግሬያችኋለሁ። ስለዚህ የአዋጁ ዋና ዋና ሀሳቦችና መነጋገሪያ የነበሩ ጉዳዮች እነዚህ ናቸው። ውድና የተከበራችሁ የፕሮግራም ተከታታዮች፣ ይህ አዋጅ በተለይ በአርሶ አደሩ፣ በአርብቶ አደሩ፣ በሴቶችና እንዲሁም ድጋፍ በሚሹ ሰዎች መብታቸውን ያረጋገጠ ነው። ምን አይነት ድንጋጌዎች ናቸው የእነሱን መብት ያረጋግጡት? በቀጣይስ በፊት ከ18 ዓመት በፊት ከነበረው አዋጅ ምንም የተለየ ነገር አለው? የገጠር መሬትን በተለይ አስይዞ ከመበደር ጋር የተካተቱ የህግ ድንጋጌዎች ምንድን ናቸው? የተሻሻሉትስ ምንድን ናቸው? አሁን ካለው ከ18 ዓመት በኋላ ብዙ ነገር ተለውጧል። ከዘመናዊነቱ ጋር ዘመኑ ከሚጠይቀው የኢኮኖሚ ሁኔታ አንጻር ምን የተሻሻሉ ነገሮች አሉና ሌሎች ጉዳዮችን ደግሞ እንግዲህ በስፋት ወደፊት ለእናንተ እማደርሳችሁ ነው የሚሆነው። በዚህ በጠበቃ ዩሱፍ የዩቲዩብ ቻናል ላይ እንደምታውቁት በዋናነት በተግባር የሚያጋጥሙ ችግሮች በሁሉም የህግ ጉዳዮች ላይ እየመረጥኩኝ ለእናንተ ጠቃሚ የሆኑ የህግ ምክርና ትንታኔዎችን እያደረስኩ መሆኑን ታውቃላችሁ። በውርስ ጉዳይ፣ በኑዛዜ ጉዳይ፣ በሁከትና እንደዚሁ ደግሞ በመፋለም ክስ ከመሬትና ከቦታ የተያያዙ ጉዳዮች፣ በውል ጉዳይ፣ በቼክ ጉዳይ፣ በንግድና ኢንቨስትመንት ጉዳይ፣ በተለያዩ ጉዳዮች በቀላል አቀራረብ የህግ background የሌለው፣ የህግ ባለሙያ ያልሆነ ሰው፣ ማንኛውም ሰው ሰምቶ በሚረዳው ቋንቋ በተቻለ መጠን ተጨንቄ ለእናንተ እያቀረብኩላችሁ እገኛለሁ። በዚህም ወደ 68 ሺህ የሚደርስ ቤተሰብ ከሀገር ውስጥም ከውጭም አፍርተናል። በተለይ በውጭ የሚኖሩ አሜሪካ፣ ካናዳ፣ አውሮፓ፣ ሁሉም ሀገሮች ማለት ይቻላል፣ እንደዚሁም መካከለኛው ምስራቅ፣ ደቡብ አፍሪካ፣ እንደዚሁም ደግሞ ምስራቅ አፍሪካ ያሉ የፕሮግራም ተከታታዮች በጣም በዚህ ደስተኛ ናቸው። ምክንያቱም ከሀገራቸው ርቀው በሚኖሩበት ወቅት የተጣራ መረጃ እንደዚሁም የባለሙያ ድጋፍ በቅርበት ማግኘት ይፈልጋሉ። በዚህም በጣም ደስተኛ ናቸው። አገር ውስጥ ያሉ የፕሮግራም ተከታታዮች በጣም ጠቅሟቸዋል። በተለይ ከውርስና ኑዛዜ ጋር የሚለቀቁ የህግ ምክርና ድንጋጌዎች፣ ከቦታና ይዞታ ክርክር ጋር የሚለቀቁ የህግ ድንጋጌዎች እንደዚሁ ምክሮች እንደጠቀሟቸው ነው አስተያየታቸውን እያደረሱኝ ያሉት። እኔም ስለተጠቀማችሁ እና አንድ ነገር ለእናንተ በማበርከቴ በጣም ደስተኛ ነኝ። አብሬያችሁ የነበርኩት ጠበቃና የህግ አማካሪ ዩሱፍ ከበረ የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ።